ቆይ ግን አንቺ ምን አስበሽ ነው?
እያሰብኩ ያለሁትማ እውነት ይሄ ነገር እውነት ከሆነ ቤዛ ትልቅ ወንጀለኛ ናት ማለት ነው።
ቤዛ፣ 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 ቤዛ!
ሮቤል እዚህ ምን ታደርጋለህ? ጭራሽ መኝታ ቤት ድረስ።
አሁን እዚህ ቤት ምን እየተካሄደ እንዳለ እንድትነግሪኝ ነው የመጣሁት።
አልገባኝም። ምንድን ነው እያወራ ያለው?
ሳሚ የሚባለው ልጅ ማን ነው? አንተ ማትረባ። ሱራፌል ተረጋጋ፣ ተረጋ፣ ሱራፌል ተረጋጋ። ልቀቂኝ!
ሱራፌል ተረጋጋ። ሱራፌል እባክህ ልቀቂኝ።
ዶክተር ሮቤል ስለ ሳሚ ሁሉንም ነገር ያወቀ ይመስላል። ቀንጨርቲ የሳሚ ጓደኛንም ጠይቆ ነበረ። ብዙ ነገር ጠይቆታል። እህቱ ታማሚ እንደሆነችና እሷን እንደሚያስታምማት ጥሩ ሰው እንደሆነ አንዳንድ መረጃዎችን ለዶክተሩ ተናግሯል ማለት ነው። እንግዲህ ለምን እንደፈለገው ባያውቅም ነገር ግን ያው ብር ስለሰጠው ብዙ እርዳታ ሊያደርግለትም ቃል ስለገባለት ማለት ነው ለሳሚ እህት። እንግዲህ እሱ በጥሩ መልኩ ስላሰበለት ቅንጭርቲ ደስ ብሎታል ማለት ነው። እንዳንተ አይነቱን ያብዛልን ብሎ መርቆታልም። እንግዲህ ዶክተር ሮቤልም ብር ሰጥቶ ስለነበረ የሳሚ ጓደኛም እንግዲህ አሁን ላይ ለማማዬ ሕክምና ይሆናል እግዜር ይስጥልኝ ብሎታል። እንዲሁም ደግሞ ዶክተሩ ቃል ገብቶለታል ማለት ነው ማማዬን እንደሚያሳክምለት እንዲሁም ደግሞ እንደሚረዳው፣ የሚረዳው ግን በፊት ለፊት ሳይሆን ማንም በማያውቀው መንገድ መሆን አለበት ብሎታል ማለት ነው። ለምን መረጃ እንደተቀበለው አያውቅም። ነገር ግን ለሱ ሙሉ ስለ ሳሚ ነግሮታል ማለት ነው። ስለ ሳሚ ህይወት ነግሮታል። ዶክተር ሱራፌልም ሳሚ የቤዛ ያጎቷ ልጅ እንዳልሆነ ደርሶበታል። ለዛም ነው ቤት ድረስ ሰተት ብሎ የሄደው ማለት ነው። ታዲያ ቤዛ ክፍሏ ነበረች። ከዛ በኋላ እንግዲህ ሱራፌል ክፍሉ ውስጥ ገብቶ ከቤዛ ጋር ስላገኘው እንግዲህ ምን ልትሰራ ነው የመጣኸው በማለት በቦክስ ይዞታል ማለት ነው። ሱራፌል እንግዲህ ረጋ ብሎ ማሰብን አያውቅም። ዶክተር ሮቤል ቤዛን ከዚህ በፊት እንደሚወዳት ያውቃል። እሷ እንደማትወደው ነው ግን የሚያውቀው። አሁን ደግሞ ምን ፍለጋ ነው የመጣኸው? እስከ ዛሬ ድረስ እቤቴ ድረስ መታ አታውቅም ብሎ በፊትም ሲጠራጠር ስለነበረው አሁን ላይ ደግሞ ምን ፍለጋ ነው የመጣው ብሎ እንግዲህ በዱላ ይዞታል ማለት ነው። ቤዛም ደንግጣለች። ምን ሊፈጠር ይችላል ብላችሁ አሰባችሁ ቤተሰብ? ዛሬ ላይ እንግዲህ ሁሉም ነገር ደርሰውበታል ማለት ነው ሱራፌልና ቲጂ። ነገር ግን ቲጂም ከቤት ተባራለች። ከቤት በመባረሯ እንደውም ነገሮችን እያስተካከለላቸው ነው ያለው ማለት ነው። በነፃነት እንግዲህ ማንም ከልካይ ባሌለበት እነሱ ሁለቱ ሊገናኙ እንዲሁም ደግሞ ቤዛ ላይ እያሴሩ ያለው ተንኮል እንዲሁም አሁን ላይ እንግዲህ ቤዛና ሳሚን ተከታትለው ደርሰውበታል። ሳሚ ያጎቷ ልጅ እንዳልሆነ ሱራፌል እንግዲህ አውቆ ሳሚ ላይም ተኩሶ ነበረ። ሳሚ እንግዲህ እንደምንም ብሎ አምልጦ ወጥቷል ማለት ነው። አሁንም እንግዲህ እህቱን እውነት በመኪና አደጋ ተገጭታ ነው ወይ paralyzed የሆነችው? ይሄንንም ነገር ማጣራት አለብን ብለው እንግዲህ እያጣሩ ነው። ይህንንም እንግዲህ ቤዛ አንድ ሴራ አሲራለች ማለት ነው። እሱንም ሳሚ ጋር ደውላ ነግራው ነበረ። ነገር ግን ምን እንዳሰበች አልነገረችውም። እኔ ጋር አንድ ዘዴ አለ ብላ ነበር የደወለችለት። ለሱ ሳትናገር እንግዲህ ለሱራፌል ዋሽተዋለች ማለት ነው። እኔ ነኝ እህቱ ላይ የመኪና አደጋ ያደረስኩትኝ። አንተ አሁን ላይ እንደምታስበው አይደለም። ሌላ አማራጭ አልነበረኝም። ለእናንተ ብናገራችሁ ኑሮ አታምኑኝም ነበረ። መናገር ብፈልግ ኑሮ ለትጂ አልናገርም ወይ ለጓደኛ አልናገርም ወይ? እመነኝ፣ ይህ ነገር እውነት ነው። እኔ ነኝ መኪና አደጋ እህቱ ላይ ያደረስኩትኝ። ለዛም ነው ማረፊያ እስከሚያገኙ ድረስ እቤቴ እንዳርፍ ያደረግኩትኝ። እህቱ ታማሚ ናት፣ ሆስፒታል ነው ያለችው። ስለዚህ አንተ አሁን ላይ እየወሰንክ ያለው ሳሚ ላይ ሳሚን እየጎዳ ያለው ባለማወቅ ነው። ከአሁን በኋላ እንድታውቅ እፈልጋለሁኝ። ለዛም ነው እቤቴ ድረስ ይዤ የመጣሁትኝ። ክፍሉም ሲሄድ የነበረው ለማጽናናት ነው። በዛ ሰዓት ላይ ተጎድቶ ስለነበረ በእህቱ በደረሰበት የመኪና አደጋ ብላ እንግዲህ ለማሳመን ሞክራለች። ሙሉ በሙሉ ባያምናትም ነገር ግን አዝኖላታል ማለት ነው። ግን አሁንም ምርመራቸውን ወይም ደግሞ ስለላቸውን ቀጥለዋል ማለት ነው።
ሱራፌል እንግዲህ አሁን ላይ ቤዛን እየተከታተላት እንዲሁም ደግሞ ለሳሚ ሰላይ እንደቀጠረ የታወቀ ነው። አሁን ደግሞ ሆስፒታል ውስጥ እህቱ እውነትን በመኪና አደጋ ነው ወይ እንደዚህ የሆነችው የሚለውንም ማን ነው ደግሞ የሚያሳክማት፣ ማን ነው treatment የሚያደርጋት፣ ከጎኗስ ያለችው ሰራተኛ ማነች የሚለውን ነገር ማጣራት ላይ ነው ያሉት ማለት ነው። ይህንንስ ሁኔታ ከደረሱበት በኋላ ወይንም ደግሞ ቤዛ እንዳልገጨች ከታወቀ በኋላ ምን አይነት ውሳኔ ወስን ይሆን ሱራፌል? ሱራፌል አሁን ላይ እንግዲህ ቤዛ እንድትሞት ይፈልግ ነበረ በፊት ላይ። አሁን ላይ እንግዲህ ቤዛን የነካት ሁሉ እየተሟታን ያለው፣ አንቺ ውሽማ ነው ይዘሽ የመጣሽው እንጂ ሳሚ የአጎትሽ ልጅ አይደለም በማለት ነበረ። እንግዲህ ያው ሰላይ ቀጥሮ ስለነበረ ሰላይ እንግዲህ ሳሚ ምን አይነት ሰው እንደሆነ እንዲሁም ደግሞ ከቅንጭርቴ ወይ ደግሞ በፊት ቤታቸው የገባ ሌባ ማን እንደሆነ ማንነቱን ደርሰውበት ስለነበረ ለዛም ነበረ እንግዲህ እሳት ለብሶ ሲጠብቃቸው የነበረው ምንም ማምለጫ ስለሌላቸው እንግዲህ ያው ከእሱ ጋር መጋፈጥ ነበረ። ሳሚ አሁን ላይ ተተኩሶበት ቢጎዳም ነገር ግን ሱራፌል እውነቱን አውቆበት እንደሆነ ካወቀ በኋላ ያው ለማምለጥ ሞክራል። ቲጂ ደግሞ እያስመሰለች እንግዲህ ለቤዛ ያገዘች የራራችለት መስላ እንግዲህ አንጀቷን ለመብላት አንዳንድ ጥረቶችን እያደረገች ነበረ። ነገር ግን አንቺ ውሽማ ነው ያመጣሽብኝ እንጂ ሳሚ ያጎትሽ ልጅ አይደለም ብሎ ሲያፈጣት ቲጂ ስላንተ ማናት? እሷን ስለምን አታባረራትም? ቲጂ ላንተ ማናት ስትለው እንግዲህ በጣም ደንግጦ ነበረ። ምክንያቱም ሁለቱ ያው እንደሚገናኙ ስለሚያውቁ በጣም ደንግጦ ስለነበር ከዛ ቤዛ ደግሞ እንዳይነቃባት ትፈልጋለች። ምክንያቱም ብዙ ያቀደችው ነገር አለ ማለት ነው። ሀብትና ንብረቷን፣ መኪናዋን፣ ቤቷን ስለያዘባት ያንን ነገር እጇ ሳታስገባ የነሱን ምስጢር ማውራት አልፈለገችም። ምክንያቱም ሁሉንም ነገር እሷን ለመግደል እንደሚፈልጉ ሀብትና ንብረቷን ደግሞ ለሁለት መካፈል እንደሚፈልጉ ብትነግራቸው ነገሮቹ ይበላሹባታል። ቤቱንም መኪናውንም በሱራፌል ያለውንም ንብረት አታገኝም ነበረ ማለት ነው። ይህንን ደግሞ እንዳይቀሟት ግዴታ መዋሸት ስለነበረባት እዛ ጋር ዋሽታ እንግዲህ እሷም ጓደኛ አይደለችም እንዴ ለምንድን ነው እሷንስ ያልተናገርካት ያላባረርካት ስትለው እኔ እንዲወጣልሽ ነው እንደምትፈልጊው በማለት እንግዲህ እሷ ደግሞ በራሷ ጊዜ ወጥታለች ከቤት። ነገር ግን ሁለቱ እንዲደዋወሉ ያው ሱራፌል አመቻችቷል ማለት ነው። አሁን ላይ እንግዲህ ቤዛም በተቃራኒ እነሱን መበቀል ትፈልጋለች። አሁን ላይ እኔ ነኝ የሳሚን እህት የመኪና አደጋ ደረስኩበት ብላ እንግዲህ ዋሽተዋለች። ይህንን ሲደርስበት ይሆን ሱራፌል በጣም አደገኛ እየሆነ እየመጣን ያለው የሳሚና የቤዛን ሴራ አሁን እየፈለገ እያገኘ ነው ያለው ማለት ነው። ሰላይ ቀጥሮ አሁን ደግሞ ሆስፒታል ውስጥ እንግዲህ የራሱ ሰላይ አስቀምጧል ማለት ነው። ይህ ማለት ደግሞ ለሳሚና ለቤዛ ሌላ አደጋ ነው። በዛ ላይ ደግሞ ዶክተሩ ስለ ሳሚ ሰምቶ መጥቶ ቤት ድረስ እንግዲህ እየደነፋ ነው ያለው ማለት ነው። ምን እንደሚፈጠር እንግዲህ የሚቀጥለው ክፍል 14 ላይ የምናየው ይሆናል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የቤዛ ድራማ እንግዲህ ብዙ የሚያስተምሩ ነገሮች አሉ። ጓደኛ ሆና እንግዲህ ያው ቤዛን ከርታታለች። በዛ ላይ ደግሞ ምንም እንደማያውቅ ሆና እንግዲህ የቤዛን አንጀት ለመብላት ሱራፌልን እየተቆጣቸው ነው ያለችው ማለት ነው። እንዴት እንደዚህ ታደርጋለህ? ሚስት ላይ እጅ ታነሳለህ እንዴ? በዛ ላይ ደግሞ ሳሚን ለመምታት ለምንድን ነው በዚህ ልክ በመሳሪያ የምታስፈራራው? ለምን ብላ እንግዲህ ለማስቆም ሞክራ ነበረ። እንግዲህ የራራችለት መስላ እሷን እያገዘቻት መስላ እንግዲህ የእሷን አንጀት ለመብላት እየሞከረች ነው ያለችው። ቤዛ ደግሞ ጠንቅቃ ስለምታውቃት አሁን ላይ እንግዲህ አውቃባታለች፣ ነቅታባታለች። ነገር ግን ሁሉንም የነሱን ጉድ መናገር አልፈለገችም። ለሁሉም ጊዜ አለ ብላ እንግዲህ ተረጋግታ እያሰበች ለነሱ ዘዴ እየፈጠረችላቸው ነው ያለችው። ነገር ግን እነሱ አንድ እርምጃ እየቀደሙ ነው ያሉት ማለት ነው። ቲጂና ሱራፌል ቤዛና ሳሚን ማለት ነው። ቤዛና ሳሚ አሁን ያቀዱት እቅድ ይሳካላቸው ይሆን ወይ? አሁን ላይ እንግዲህ ቅንጭርትም ደግሞ ሌላ ነገር አበላሽቷል ማለት ነው። ሄዶ ስለ ሳሚ ለዶክተር ተናግሯል። ዶክተር ደግሞ አሁን ሌላ ችግር ለመፍጠር ቤት ድረስ ሄዷል። ቲጂና ሱራፌል ደግሞ አሁን ላይ ቤዛ የእውነት አልታመመችም፣ አይታወቅም። አሁንም ድራማ እየሰራች ሊሆን ይችላል። ሙሉ በሙሉ ማመን የለብንም እሷን በማለት እንግዲህ አሁን ላይ ደግሞ ለቲጂ ሆቴል ይዞላታል። እስከ መቼ ድረስ ነው ሆቴል የምትቆየው? እኔ ቤቱን እከራይልሻለሁ እያላት ቦታ እያመቻቸላት ነው ያለው ማለት ነው። እንግዲህ ሱራፌልና ቲጂ በነፃነት ሊገናኙም እየተወያዩ ነበረ። ታዲያ ይህ አጋጣሚ ደግሞ ለመጠቀም ሱራፌልም እየሞከረ ነው። መቼ ነው ቤዛ ሞታ እኔና አንቺ በነፃነት ተጋብተን የምንኖረው ብሎ እንግዲህ ሌላ እቅድ እያቀደን ያለው ማለት ነው ጅል። እንግዲህ እሱ ደግሞ እሷ ደግሞ በተቃራኒ እሱንም መበቀል ትፈልጋለች። ከሱራፌልን ከቤዛ ካለያየች በኋላ ሀብትና ንብረቱ የእሷን ንብረት የሱራፌል እጅ ከገባ በኋላ ሱራፌልንም ማጥፋት ነው የምትፈልገው። እሱ ግን አግብታኝ ከኔ ጋር ትኖራለች ብሎ እየጠበቀ ነው ያለው ማለት ነው። ምክንያቱም ቤዛን የመሰለች ጓደኛ እንግዲህ ቤዛን የመሰለች የትዳር አጋር አግኝቶ እሷን እንኳን መያዝ ያቃተው እኔን ያገባኛል ብላ እያሰበች ነው ያለችው ብሎ ነው እንግዲህ እያሰበ ያለው ማለት ነው። ሱራፌል መጨረሻው እንግዲህ ያው ጎዳና ነው የሚሆነው ብዬ ነው የማስበው እኔ። ምክንያቱም አንዳንድ ጊዜ ምርጥ ሚስቱን ትቶ ጓደኛ የእሷን ጓደኛ አፍቅሮ እንግዲህ ማን ነው እንደዚህ የሚወደው? ምክንያቱም ለሚስቱ ያልሆነ ለእኔም ይሆነኛል ብላ አታስብም። ቲጂ ሌላ ሴራ እያሴረችበት ነው ያለችው። ሱራፌል ደግሞ እንግዲህ እያሰበ ያለው ቤዛ ከሞተች በኋላ እኔና ቲጂ አንድ ላይ ተጋብተን እንኖራለን ብሎ ነው እያሰበ ያለው ማለት ነው። ቲጂ የምታስብበትን ነገር አላወቀም ማለት ነው። ምክንያቱም እሷ ሁለቱንም አጥፍታ ንብረቱን ለብቻ የቤዛን ንብረት ለብቻ ማድረግ ትፈልጋለች። እንግዲህ የቤዛ ድራማ ደስ የሚል ድራማ ነው። ሳሚ ግን ከቤት መውጣት የለበትም ነበረ። አሁንም ወጥቶ እንግዲህ ከእህቱ ይልቅ ለቤዛ ነው እያሰበላት ያለው ማለት ነው። ሱራፌል እንግዲህ በዚህ መልኩ ከቀጠለ ያው ራሱን አደጋ ላይ መጣሉ አይቀርም። አሁንም 6 ወር ለእኛ ትንሽ አይደለም፣ እስከ 6 ወር ድረስ መታገስ አያቅተንም ብለው የቤዛን መሞት እየተጠባበቁ ነው ያሉት። ነገር ግን ያው አላመኑም። እስከ መጨረሻው ድረስ እሷን መከታተል ይፈልጋሉ። ከተከታተሉስ በኋላ እነሱ ይቀድሙ ይሆን ወይ ሳሚና ቤዛ ትቀድም ይሆን? አሁን ላይ እንግዲህ ሉሲ ቤት ውስጥ የለችም፣ እየሰራች አይደለችም። ሌላ ሰው ነው ወይ ለሳሚ እህትስ የተቀጠረችለት? ከዚህ በፊት እንግዲህ ያው ሉሲን ለራሳቸው ቤት አስገብታ፣ ቤዛ የራሷ ቤት አስገብታ ሰላይ አድርጋ ቀጥራ እንደነበር አይተናል። ነገር ግን ለሳሚ እህት ደግሞ ሌላ ቀጥረውላታል ማለት ነው። እሷን የሚያሳክማት የሚንከባከባት ሆስፒታል ውስጥ። ታዲያ አሁን ላይ ከታካሚዋ ጋር ያገኟት ሰራተኛ ሌላ ናት ማለት ነው። ስለ ሰራተኛው ብዙ ነገር ማወቅ ይፈልጋል ሱራፌል። ነገር ግን አሁን ላይ ምንም የታወቀ ነገር የለም። እንዲሁም ደግሞ ያው የሳሚ እህት በመኪና አደጋ ጉዳት እንደደረሰባት እውነት መሆኑን ያው የሱራፌል ሰላይ ነግሮታል ማለት ነው። አሁን ላይ እንግዲህ ቤዛ የሚያሳምን ነገር ለሱራፌል እየነገረችው ይመስላል ማለት ነው። እንግዲህ ይሳካላት ብለናል ቤዛ ማለት ነው። በጣም የምታሳዝን ከሞት የተረፈች በሳሚ ምክንያት ማለት ነው። አሁን ላይ ግን እሱ የሚያስበው ሳሚና ቤዛ እንግዲህ ግንኙነት አላቸው ብሎ አሁን ላይ እየቀናባቸው ነው ያለው። የሱራፌል ነገር ይገርማል። ወይ አይወዳትም፣ መሞቷን ይፈልጋል። ነገር ግን ደግሞ በእሷ ዙሪያ የሚመጡ ሰዎችን እሷን የሚወዷት ሰዎችን አይወድም። ይህ ማለት እንግዲህ ምን ማለት ነው? የምር ለሚወዱት ሰው ደስታ መኖርን የሚያክል ነገር የለም። ነገር ግን ሱራፌል እሷ ጋር ያሉ መልካም ሰዎችን ሁሉ ማጥፋት ይፈልጋል። የቅናት መንፈስ እንግዲህ የተወጋ ይሁን። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።